ሳላ መገለጫው ነው። ፈንታሌ ግርማ ሞገስን አጎናጽፎታል። ሲያሳድድህ ሲያቅበዘብዝህ ላትዘልቀው ላያዘልቅህ አሸዋ ላሸዋ ድኸህ ውስጥ ለውስጥ ምሰህ ውስጥ ጠልቀህ የምድርን ማዕፀን ቦርቡረህ ዋልታዋን ቁልቁል ሰንቁረህ እናትህ ማዕፀን ላትገባ ትባክናለህ እያለ ባለቅኔው የተቀኘለት ከኢትዮጵያ ውጪ ወደ ውጭ አያሻኝም ያለው የአሸዋው ሲሳይ አዋሽ ወንዝ በፏፏቴው እያዳመቀ ያካልለዋል። ስያሜው የተቀዳው ከወንዙ ነው። አዋሽ ብሔራዊ ፓርክ በኢትዮጵያ የፓርኮች ታሪክም ፈርቀዳጅ ነው። ለዚህም ነው የዘርፉ ባለሙያዎች አንጋፋው ብሔራዊ ፓርክ እያሉ የሚጠሩት። አፄ ኃይለ ሥላሴ ለአደንና ለሽርሽር በወጡበት በፈንታሌና አርሲ ተራሮች መሃል በ756 ካሬ ኪሎ ሜትር ላይ አካለውት እንደነበረ ይነገርለታል። አሁን ላይ ስፋቱ 590 ካሬ ኪሎ ሜትር ነው።
አዋሽ ብሔራዊ ፓርክ የመጀመሪያው የኢትዮጵያ ብሔራዊ ፓርክ ነው። በ1958 ዓመተ ምህረት የተመሰረተ ብሔራዊ ፓርክ ነው። ስለዚህ በወቅቱ በርካታ የዱር እንስሳት የነበሩበት ብሔራዊ ፓርክ፣ በተለይ ብሔራዊ ፓርኩ የሚታወቅበት ሳላ ወይም oryx የሚባለው እንስሳ በወቅቱ እስከ 7000 የሚደርስ የነበረበት፣ አሁን ላይ ግን ከ200 በታች የቀሩበት፣ ስለዚህ ፓርኩ በጣም በከፍተኛ ጉዳት ላይ ነው ያለው።
የጉዞ መነሻችንን ከአዲስ አበባ አድርገን በስተ ምስራቅ አቅጣጫ የኢትዮ ጅቡቲን ዋና መስመር ይዘን 220 ኪሎ ሜትር እንደተጓዝን ከዋናው መንገድ በስተቀኝ ጠርዝ ላይ እናገኘዋለን። በሀገር በቀል እጽዋት ያጌጠው አዋሽ ብሔራዊ ፓርክ ከ88 በላይ የአጥቢ እንስሳት፣ ከ453 በላይ የአዋፋት ዝርያዎችም መናኸሪያ ነው። አንበሳ፣ ሳላ፣ ከርከሮ፣ ጉማሬ፣ የሜዳ ፍየል፣ አምባራይሌ፣ ድፋርሳ፣ አጋዘን፣ ማንቁርተ ቢጫ፣ ዘረበል በፓርኩ ውስጥ ከሚገኙት እንስሳትና አዋፋት መካከል ይጠቀሳሉ። የፈንታሌ ተራራ፣ የአዋሽ ወንዝ ፏፏቴና በዘንባባ ዛፎች የተከበበው ፍል ውሃም የፓርኩ ድምቀቶች ናቸው።
እዚህ ጋር የሚታየው ይሄ አዋሽ gorge ብለን እንጠራዋለን። ትልቅ valley ነው። ከላይ ከ waterfall ኡ ጀምሮ እስከ አዋሽ አርባ ጦር ትምህርት ቤቱ ድረስ እንደዚህ gorge ሆኖ ነው የምታየው። ከዛ በተረፈ ይሄ ቦታ transboundary ነው። በዛ ጋር በግራ በኩል የምታየው ምዕራብ ሀረርጌ ነው። በዛ ጋር የምታየው አርሲ region ነው። ይሄኛው ደግሞ East ሸዋ region ብለን ነው የምንጠራው እና ቱሪስቶችን እዚህ ጋር አምጥተን እናስጎበኛለን፣ እናሳያቸዋለን።
አዋሽ ማዶ አብረን እንውረድ፣ አጉል ነው ብለን ሳንፈርድ፣ ድንቅም ነው ብለን ሳንወድ እያለ ገጣሚው የገጠመው ለአዋሽ ፓርክ እስኪመስለን ድረስ አዋሽ ከመናፈሻው ቁጭ ብለው በአዋሽ ፏፏቴ ዜማ ታጅበው ከአርሲና የሸዋ ተራሮች የሚነሱት የአዋሽ ገባር ወንዞች የሚፈጥሩት ሸለቆ ለእይታዎ እርካታን እየፈጠረ ስሜትን ቆንጥጦ የሚይዝ አንዳች ነገር አለው። በዚያ ላይ የሀገር ገጽታውን በልብ ሲስሉት ኢትዮጵያ ምንኛ የታደለች ሀገር ናት ብለው ራስዎን ይጠይቃሉ።
ፓርክ አገር ነው። በሌላ ገጽ ሀገር ነው ማለት ምንድን ነው? እዚህ የመጡት የውጭ ዜጎች ቱሪስት ብለው የሚመጡ ሰዎች አዋሽ ብሔራዊ ፓርክ ብለው ነው የሚወጡት። አዋሽ ብሔራዊ ፓርክ ላይ ጥሩ ነገር ካዩ ኢትዮጵያ ውስጥ ይህን ነገር አየን ብለው ነው የሚያወሩት። ይሄ ለሀገር ገጽታ ለመገንባት ከፍተኛ ሚና አለው። አዋሽ ብሔራዊ ፓርክ ውስጥ ምንም ነገር ካላዩ ወይ ደግሞ መጥፎ ነገር ካዩ ወይ አንድ አንድ ሽፍታ እዚህ ጋር ጠብቆ ቢያጠቃቸው ቢዘርፋቸው ኢትዮጵያ ውስጥ እንደዚህ ተዘረፍን ብለው ነው የሚያወሩት። ይሄ የሀገር ገጽታ ለመገንባት ከፍተኛ አስተዋጽኦ አለው።
የመልከ ብዙዋ ኢትዮጵያ አንዱ ክፋይ የሆነው አዋሽ ብሔራዊ ፓርክ በቱሪዝም ዘርፉ ተስፋ ከሚጣልባቸው ሀብቶች ቀዳሚው ቢሆንም በሰው ሰራሽና ተፈጥሯዊ አደጋዎች መፈተኑ አልቀረም።
ወደ ፓርክ የሚገፋቸውን ችግር እዛ እበራቸው ላይ መፍታት መቻል። ለምንድን ነው የሚመጡ? ለግጦሽ ነው የሚመጡት። እዛ ጋር ሳር የሚያገኙበትን means ማዘጋጀት። ለምሳሌ አንድ ሰው 300 ከብቶች እየነዳ ይመጣል። 300 ከብቶች እየነዳ አንድ ድርቅ ሲመጣ 300ውንም ከእጁ ላይ ጠርጎበት ይወስዳል። ይሄ ሰውዬ በአንድ ጊዜ ድሃ ይሆናል። ግን ደግሞ 300 ከብት ከሚነዳ 50ውን እንኳን ይዞ 250ውን ሸጦ ሌላ ቢዝነስ ቢሰራበት ወይ ደግሞ ላሉት ለ50ዎቹ መኖ የሚፈጥርበት means እንዲያዘጋጅ ማስተማር መቻል አለብን። ወይ ደግሞ ለነዚህ መኖ የሚዘጋጅበትን means ማዘጋጀት መቻል አለብን። ወይ ደግሞ እዚህ ፓርክ ውስጥ አለ የሚባለውን ሳር የፓርኩም ሳይጎዳ እነሱም ሳያጡት በዛ አግባብ እንዲጠቀሙ ማድረግ መቻል አለብን።
ይህንን የሚያክል resource ማጣት ማለት በዩኔስኮ ተጠንቶ እስከ ዛሬ ድረስ ብዙ ሀብት ወጥቶበት ይሄ ፓርክ ማጣት ማለት ትልቅ ኪሳራ ነው። ምክንያቱም የቱሪስት ፍሰት እየቀነሰ ነው ያለው በፓርኩ ላይ። ይሄም ራሱ በአሁኑ ሰዓት እያሳየ ያለው ትልቅ ትልቅ እንትን ነው፣ ችግር ነው፣ ኪሳራ ነው፣ ውድቀት ነው ለፓርኩ።
ድንቅ የሆኑ ሀብቶች አሉን። እነዚህን ሀብቶች ግን በስዕልና በታሪክ ብቻ ሳይሆን ለቀጣይ ትውልድ ማስተላለፍ ያለብን ከነ ህይወታቸው ማስተላለፍ ስለሚገባን ሁላችንም ልንደርስላቸው ይገባል ከሚል አንጻር ነው።
ሳይቃጠል በቅጠል እንዲሉ በፓርኩ ላይ የጋረጡ ችግሮች ተስፋፍተው የከፋ አደጋ ሳያደርሱ ባለድርሻ አካላትና መንግስት በቅርበት በመከታተል እልባት ሊሰጡት ይገባል። ተፈጥሮን በመጠበቅ የሚገኘውን ሀብት መቋደስም ብልህነት ነው።